ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን ነው ተጀመረ። በዕለተ ማክሰኞ ሚያዝያ 8 ቀን 2016 ዓ.ም የመረጃ ጥንቅሮቻችን በአዲስ አበባ ከቀናት በፊት በፋኖ በኩል ኦፕሬሽን ሲሰሩ በመንግስት በኩል ደግሞ ሽብር ለመፍጠር ሲንቀሳቀሱ የሚል ክስ የቀረበባቸው የተገደሉ የፋኖ አባላት አስክሬን ጉዳይ እንቆቅልሹ እንደቀጠለ ነው። የተገደሉት ፋኖ አባላት ወላጆቻቸው አዲስ አበባ ይገኛሉ። የልጆቻችንን አስክሬን ስጡን በሚል መንግስትን እየተማጸኑ ነው። መንግስት ደግሞ አስክሬናቸውን አንሰጥም ስለማለቱ ቤተሰቦቻቸው ለመገናኛ ብዙኃን ይፋ አድርገዋል። የፋኖ ናሁሰናይና የፋኖ አቤኔዘር ጋሻው ቤተሰቦች አዲስ አበባ ላይ ሆነው መንግስትን እየተማጸኑ ነው። ለመገናኛ ብዙኃን ይፋ ያደረጉት መረጃ በጥንቅራችን እንመለከታለን። ህወሓት ራያን መውረሩ ተረጋግጧል። እንደ አቶ ጌታቸው ረዳ የሌሊት መልእክት ከሆነ ህወሓት ወደ ራያ አላማጣ እጅግ መጠነ ሰፊ ታጣቂዎችን አሰማርቶ ለአራተኛ ጊዜ ወረራ የፈጸመው በፌዴራል መንግስት ይሁንታ ነው ብለዋል። ጌታቸው ረዳም ትላንት ሌሊት በትዊተር ገጻቸው ላይ ይፋ ያደረጉትን መረጃ የመረጃ ቅኝታችን ይመለከተዋል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ ሆናችሁ subscribe አድርጉ፣ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን አመራን። በአዲስ አበባ ከቀናት በፊት የተገደሉትና በፋኖ ታጣቂዎች በኩል አዲስ አበባ ላይ ኦፕሬሽን ሲሰሩ በመንግስት በኩል ደግሞ ሽብር ለመፍጠር ሲንቀሳቀሱ በተደረገባቸው ክትትል እርምጃ ተወስዶባቸዋል የተባሉ ሁለት ወጣት የጎንደር ፋኖ አባላት አስክሬናቸው ለቤተሰቦቻቸው ተላልፎ እንዲሰጥ ጥያቄ እየቀረበ ቢሆንም ዛሬም ድረስ በመንግስት እምቢተኝነት እንደቀጠለ ነው ቤተሰቦቻቸው ለመገናኛ ብዙኃን የተናገሩት። ወላጆቻቸው በአዲስ አበባ የተገደሉ የፋኖ አባላት አስክሬን ይሰጠን ጥያቄ እስካሁን ምላሽ አለማግኘቱን ነው የሚናገሩት። በአዲስ አበባ ቦሌ ክፍለ ከተማ ሚሊኒየም አዳራሽ አካባቢ ከፖሊስ ጋር በተደረገ የተኩስ ልውውጥ ከቀናት በፊት መገደላቸው የተነገረው የፋኖ አባላት ወላጆቻቸው የልጆቻቸው አስክሬን እንዲሰጣቸው ያቀረቡት ጥያቄ ምላሽ እንዳላገኘም ዛሬ ለቢቢሲ ተናግረዋል። ባለፈው ሳምንት አርብ ሚያዝያ 4 የተገደሉት ናሁሰናይ አንዳርጌና አቤኔዘር ጋሻው ከሞቱ አራተኛ ቀናቸውን ቢያስቆጥሩም አስክሬናቸውን እስካሁን ማግኘት እንዳልቻሉ ግን እናቶቻቸው ለዘገባው ተናግረዋል። የ32 ዓመት ወጣቱ በጎንደር የአጼዎቹ ክፍለ ጦር የዘመቻ ኃላፊ እንደሆነ የተነገረለት ናሁሰናይ አንዳርጌ ከተገደለበት ማግስት ጀምሮ ቅዳሜና እሁድ አስክሬኑን ለማግኘት ሞክሮ ያልተሳካላቸው እናቱ ወይዘሮ ሀረገወይን አዱኛ ያሉበትን ሁኔታ ለእናት እጅግ በጣም ከባድ ነው ሲሉ ይናገራሉ። ልጃቸው በተገደለ ማግስት ከጎንደር ወደ አዲስ አበባ የመጡት የአቤኔዘር ጋሻው አባት እናት ወይዘሮ ኤልሳ ሰለሞን ደግሞ አስክሬን ለማግኘት ውጣ ውረድ እንደገጠማቸው ነው ለዘገባው በለቅሶ ስሜት ታጅበው የገለጹት። ያሳዝናል። ሕፃኑ ደግሞ አንድ ልጄን ምን ላድርግህ ከባድ ነው ሲሉ በሀዘን ተውጠው ለቢቢሲ ሲናገሩ ተደምጠዋል። ሁለቱ ወጣቶች የሽብር ተግባር ለመፈጸም በመንቀሳቀስ ላይ ያሉ በጸጥታ ኃይሎች በሰላም እጃቸው እንዲሰጡ ተጠይቀው ፈቃደኛ ሳይሆኑ በጸጥታ አካላት ላይ ተኩስ ከፍተው በሁለት የፖሊስ አባላት ላይ ከባድ የአካል ጉዳት እንዳደረሱና የጸጥታና የደህንነት ግብረ ኃይል ባሳለፍነው ዕለት አርብ ባወጣው መግለጫ ገልጾ ነበረ። ሰኞ ሚያዝያ 7 2016 ዓ.ም ወደ አዲስ አበባ ፖሊስ ኮሚሽን አምርተው የነበሩት የናሁሰናይ እናት ጉዳዩን የሚያዩ የፌዴራል ፖሊስን የሚል ምላሽ ተሰጥቷቸዋል። የፌዴራል ፖሊስንም የልጃቸው አስክሬን እንዲሰጣቸው ጉዳዩን ጠቅሰው የማመልከቻ ደብዳቤ ያስገቡ ሲሆን ይህን የሚል ቁርጥ ያለ ምላሽ አልተሰጠንም ይላሉ። ይህንን ጉዳይ የአዲስ አበባ ፖሊስ ነበር መመለስ የነበረበት፣ ለምንስ እዚህ ድረስ መጣችሁ እንደተባሉም ገልጸዋል። የልጃቸውን አስክሬን ለማግኘት ታች ላይ ያለው ያሉት ለእናት በጣም ከባድ ነው ከሚገባው በላይ ሲሉ ይናገራሉ። አስክሬን የጠየቅኩት ግድ ስለሆነ ምላሹን ለማግኘት ነው በተስፋ እየጠበኩ የሚገኘው፣ ምላሹንም ከመልካም ነገር ጋር እጠብቃለሁ ሲሉ በሀዘን በተሰበረ ድምፅ ተናግረዋል። የአቤኔዘር ጋሻው እናት ወይዘሮ ኤልሳ እንደ ናሁሰናይ እናት ተመሳሳይ ነገር ነው የገጠማቸው። ሰኞ ዕለት ወደ አዲስ አበባ ፖሊስ ኮሚሽን አቅንተው ኃላፊውንና ኮሚሽነሩን አግኝተው ማናገር ባይችሉም በዚያ የሚሰሩ ሰራተኞች ይህ ጉዳይ የሚመለከተው የፌዴራል ፖሊስ ነው የሚል ምላሽ ተሰጥቷቸዋል። የፌዴራል ፖሊስ በትናንትናው ዕለት ምላሽ ያልሰጣቸው ሲሆን ዛሬ ተመልሰው እንደሞከሩም ነው ለዘገባው ያስረዱት። ወላጆቻቸው የልጆቻቸውን አስክሬን እስካሁን አለመቀበላቸውን በተመለከተ የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ በቢቢሲ በስልክ የተጠየቀ ሲሆን እሳቸው መረጃው እንደሌላቸውና ይሄ የሚመለከተው የጸጥታና የደህንነት ግብረ ኃይል ወይም የፌዴራል ፖሊስን እንደሆነ ተናግረዋል። ዘገባው የወላጆችን ቅሬታ በማንሳት የፌዴራል ፖሊስ ኮሚሽን የኮሚኒኬሽን ጉዳዮች ዳይሬክተር አቶ ጄላን አብዲንም ጠይቆ የነበረ ሲሆን እሳቸውም ይህ ጉዳይ የሚመለከተው የአዲስ አበባ ፖሊስ ኮሚሽን እንደሆነ ምላሽ ሰጥተዋል። ልጃቸው ከተገደለ በኋላ ወደ አዲስ አበባ የወጡት ወይዘሮ ኤልሳ ጳውሎስ ሆስፒታል አምርተውም የልጃቸውን ስም ዝርዝር ውስጥ እንዳለ ከተነገራቸው በኋላ ከፖሊስ ትዕዛዝ ማምጣት እንዳለባቸው ተገልጾላቸዋል። የአቤኔዘር አባት የልጃቸውን አስክሬን ለማምጣት ወደ አዲስ አበባ መጥተው እንደሆነ የተጠየቁት እናት በምላሹም ወንዶች ይታሰራሉ በሚል ፍራቻ አባትየው እንዳልመጡና እኔ ይሻላለሁ ብለው እንደመጡም ያስረዳሉ። ምክትል ኮማንደር ማርቆስ የፋኖ አባላት ናቸው ባላቸው ናሁሰናይ አንዳርጌ ታረቀኝ፣ አቤኔዘር ጋሻው አባተና ሀብታሙ አንዳርጌ ተሰማ ላይ ፖሊስ ክትትል ሲያደርግ ቆይቶ ሚያዝያ 4 ቀን 2016 ዓ.ም በቁጥጥር ስር ለማዋል ሲሞክር በተሽከርካሪ ለማምለጥ መሞከራቸውን ለመገናኛ ብዙኃን መናገራቸው ይታወሳል። ተጠርጣሪዎቹ ዲዛይር መኪና በመጠቀም በፖሊስ አባላት ላይ ተኩስ መክፈታቸውን የተገለጸው በስፍራው በተተኮሰበት ጥይት አቤኔዘር ጋሻው ወዲያውኑ ሕይወቱ ሲያልፍ ፖሊስ የፋኖ መሪ ያለው ናሁሰናይ አንዳርጌ ታረቀኝ በተኩስ ልውውጡ ከቆሰለ በኋላ ወደ ሕክምና ተወስዶ ሕይወቱ አልፏል ባይ ነው። ሌላኛው ግለሰብ ሀብታሙ አንዳርጌ በቁጥጥር ስር መዋሉም ተገልጸዋል። ናሁሰናይ አንዳርጌ የሽብር ጥቃት እንዲፈጽሙ የመለመላቸው ወጣቶች ስልጠና እንዲወስዱ በማድረግ የፋይናንስና የሎጂስቲክስ ድጋፎችን ከሀገር ውስጥና ከውጭ ሀገር ከሚገኙ ደጋፊዎቻቸው በማሰባሰብ ሁኔታዎችንም ሲያመቻቹ እንደነበረ ነው የግብረ ኃይሉ መግለጫ ጠቅሶ የነበረው። ግብረ ኃይሉ ጽንፈኛ ሲል የጠራ ቡድን አባላት የሽብር ጥቃት ለማድረስ በአዲስ አበባ በተለያዩ ክፍለ ከተሞች ህቡዕ እንቅስቃሴ ሲያደርግ እንደነበርና ክትትል እየተደረገባቸው ነበር ሲል ነው የጠቆመው። በጉዳዩ ዙሪያ በተለያዩ የአማራ ክልል አካባቢዎች የሚንቀሳቀሱ ፋኖችን የሚመሩ አዛዦች ለመገናኛ ብዙኃን በሰጡት መግለጫ ከሰሞኑ በአዲስ አበባ የፋኖ ኃይሎች ኦፕሬሽን እንዲያደርጉ ከተለያዩ አካባቢዎች ተመልምለው ትዕዛዝ ወይንም ተልእኮ ተሰጥቷቸው ነበር ሲሉ ጠቁሞ ነበረ። ተልእኮ እንደተሰጣቸው ከተነገረላቸው መካከል ናሁሰናይ አንዳርጌ፣ አቤኔዘር ጋሻው እንደዚሁም ሀብታሙ አንዳርጌ ኦፕሬሽን ተሰጥቷቸው በአዲስ አበባ ሲንቀሳቀሱ ከነበሩ የፋኖ አባላት መካከል እንደሚገኙበት ተገልጾ ነበረ። የእነዚህን ሶስት ወጣቶችን ኦፕሬሽን በተመለከተ ለሚቀርቧቸው መገናኛ ብዙኃን ቃለ ምልልስ ሰጥተው የነበሩት የፋኖ አዛዦች በአዲስ አበባ ኦፕሬሽን እንዲያደርጉ ምክንያት የሆናቸው ዋነኛ ዓላማ የፋኖ ኃይሎች አዲስ አበባ ላይ በየትኛውም ጊዜና ሰዓት ገብተው ከተማዋን ሊቆጣጠሩ እንደሚችሉ ማሳያ ነው ሲሉ ጠቁሞ ነበረ። ከዚህ በዘለለ ለወጣቶቹ በአዲስ አበባ ተገሎ መገኘት ግልጽ የሆነ ዓላማቸውን ያላስቀመጡት የፋኖ አዛዦች በአዲስ አበባ የተደረገው ኦፕሬሽን የፋኖ ኃይሎች በመዲናዋ የሚያደርጉት የወደፊት ኦፕሬሽን ሻማ የተለኮሰበት አጋጣሚ ነው ሲሉ ገልጾም ነበር። በአዲስ አበባ የልጃቸውን አስክሬን እየተጠባበቁ የሚገኙ የፋኖ ናሁሰናይ አንዳርጌ ቤተሰቦች በተለይም እናቱ ወይዘሮ ሀረገወይን አዱኛ እንደሚሉት ከሆነ ባለቤታቸውና እርሳቸው አዲስ አበባ ለሕክምና የመጡ ቢሆንም የልጃቸውን በአዲስ አበባ ቦሌ ላይ ተገድሎ መገኘት እንደሰሙ ይናገራሉ። ልጃቸው ከተገደለ በኋላ አስክሬኑን ተቀብለው ወደ ትውልድ ስፍራው ጎንደር ከተማ ወስደው ከወዳጅ ከዘመድና ከሀገራቸው ሰው ጋር በባህላቸው መሰረት የቀብር ስነስርዓት ለመፈጸም እየጠየቁ ቢሆንም እስካሁን ድረስ አስክሬኑ እንዳልተሰጣቸው ይናገራሉ። በሰሜን ኢትዮጵያ ጦርነት ጊዜ የአማራ ሕዝብ ለክተት ዘመቻ ጥሪ ሲቀርብለት አንድና ብቸኛ ልጃቸውን ግንባር ስመው ወደ ጦር ሜዳ ልከው እንደነበረ የሚናገሩት ወይዘሮ ሀረገወይን በወቅቱ አንድ ልጄን ሀገር ስትተራመስ ለመንግስት የሰጠው እናት በዚህ ሰዓት ልጄ ተገለው አስክሬኑ እንዴት ይከለከላል ሲሉ በሀዘን ለመገናኛ ብዙኃን ሲናገሩ ተደምጠዋል። ከዚህ ባለፈም እሳቸውና ባለቤታቸው እስካሁን ድረስ የልጃቸውን አስክሬን ካላገኙ እህል መቅመስ እንደማይፈልጉም የቅርብ ቤተሰቦቻቸው ሲናገሩ ተደምጠዋል። የሁለቱን ወጣቶች አስክሬን ወደ ጎንደር ለመውሰድ ከሆስፒታል ለማውጣት ጥያቄ ቀርቦ ነበር የተባሉ ሌሎች ቤተ ዘመዶች ወይንም ወንዶችም በፖሊስ ቁጥጥር ስር እንደዋሉም እየተነገረ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለተ ማክሰኞ ሚያዝያ 8 ቀን 2016 ዓ.ም የመረጃ ቅኝቶቻችን እንደቀጠሉ ይገኛሉ። ወደ ሌሎች ጉዳዮቻችን እናምራችሁ። የህወሓት ኃይሎች በትላንትናው ዕለት እጅግ መጠነ ሰፊ ታጣቂዎችን ወደ ራያ አላማጣ፣ ኦፍላና ሌሎችም አካባቢዎች በማሰማራት ራያ አላማጣ እንደተቆጣጠሩ እየተሰማ ይገኛል። ይህንን ተከትሎ የተለያዩ የማህበራዊ ትስስር ገጾች እንደሚያሳዩት ከሆነ የህወሓት ታጣቂዎች በብዛት ወደ አላማጣ ከተማ ሲተሙ ይስተዋላሉ። በደስታ ጮቤ እየረገጡ የሚገኙ የትግራይ ተወላጆችም እነዚህን የህወሓት ታጣቂዎች ወደ አላማጣ ከተማ ሲገቡ የሚያሳይ ተንቀሳቃሽ ምስል በቲክቶክ፣ በፌስቡክ፣ በሌሎችም የማህበራዊ ትስስር ዘዴዎች በማሰራጨት ደስታቸውን እየገለጹ ይገኛሉ። በአማራ ክልል በኩል እጅግ በርካታ ቁጣ እየተሰማ ሲሆን የህወሓት ታጣቂዎች ወደ ራያ እንዲገቡ የፌዴራል የጸጥታ ኃይሎች በተለይም የመከላከያ ሰራዊት ክልከላ አላደረገም ሲሉ ክሳቸውን እያሰሙ ይገኛሉ። ወረራውን ተከትሎ በትናንትናው ዕለት እጅግ መጠነ ሰፊ ግድያ ሲካሄድ እንደነበር የተገለጸ ሲሆን ከእነዚህ መካከል የራያ አላማጣ ወረዳ አስተዳዳሪ አቶ ሞላ ደረበው ከተገደሉት መካከል እንደሚገኙበት ነው መረጃዎች የሚያሳዩት። እጅግ በርካታ የራያ አላማጣና አካባቢ ተወላጆች ቀያቸውን ቤታቸውን ለቀው እየተሰደዱ ወደ አካባቢያቸው ወደሚገኙ ወረዳዎች እየተጠለሉ እንደሚገኙ የተሰማ ሲሆን በአማራ ክልል ስር ሲተዳደር የነበረው የራያ አላማጣ እንደዚሁም የሌሎች ወረዳዎች አስተዳደርም ሙሉ በሙሉ እንደፈረሰ ነው የተሰማው። የፕሪቶሪያው ስምምነት ፈርሷል፣ ህወሓት በጉልበት ግዛቶችን ተቆጣጥሯል የሚሉ ቁጣዎች እየተሰሙ ነው። የፌዴራል መንግስት ከሳምንታት በፊት ሰጥቶት በነበረው መግለጫና ይፋ ባደረገው አቋሙ መሰረት ከዚህ በኋላ በጉልበት አስተዳደርና ወሰንን አስከብራለሁ የሚል አካሄድ አይሰራም፣ የህወሓት ታጣቂዎች በአማራ ክልል አዋሳኝ አካባቢዎች የሚያደርጉት እንቅስቃሴ ሊታረም ይገባል ሲል ገልጾ ነበር። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ግን ደቡብ ትግራይ ሲሉ በሚጠሩትና በራያ አላማጣ እንደዚሁም በሌሎች አካባቢዎች በአማራ ኃይሎች የተያዙ ያሏቸው ግዛቶች በዚህ ወቅት የተፈጠረውን ክስተት በፌዴራል መንግስቱና በትግራይ ጊዜያዊ አስተዳደር ወይንም በህወሓት ወይንም በትግራይና በአማራ ክልሎች መካከል የተፈጠረ ግጭት አይደለም ሲሉ ትላንት እኩለ ሌሊት ላይ በማህበራዊ ትስስር ገጻቸው ላይ ማስተባበያ ሰጥተዋል። ከ3 ቀን ጦርነት በኋላ እጅግ መጠነ ሰፊ ከባድ የጦር መሳሪያዎችና ታጣቂዎችን ወደ ራያ በማሰማራት ወረራ እንደፈጸመ የሚነገርለት የትግራይ ክልል ጊዜያዊ አስተዳደር በአማራና በትግራይ ህዝቦች መካከል ጦርነት አልተፈጠረም የሚል ሽንገላ አዘል መልእክት ማስተላለፉ ብዙዎችን እያስቆጣ ይገኛል። ጌታቸው ረዳ ክስተቱ ሁለቱ ወገኖች የፕሪቶሪያውን ስምምነት ተግባራዊ ለማድረግ እያደረጉት ያለውን አዎንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይሎች የፈጠሩት ነው በማለትም ይከሳሉ። ከሩቁም ከቅርቡም የግጭት ማቆም ስምምነቱ ጸር ናቸው ያላቸው ኃይሎች ጦር እየሰበቁ እንደሆነ የሚናገሩት አቶ ጌታቸው ረዳ ብቸኛው አዋጭ መንገድ ግን ሰላም ነው ሲሉም ይደመጣሉ። በጦርነት አንድን ግዛት ከተቆጣጠሩ በኋላ ብቸኛው አማራጭ ሰላም ነው ሲሉ የተደመጡት ጌታቸው ረዳ ጦርነትም አልተፈጠረም ሲሉ መሬት ላይ ያለውን ሀቅ በይፋ ክደውታል። ሁለቱ ወገኖች ችግሮችን ለመፍታትና የሚስማሙባቸውን ጉዳዮች ለማጎልበትም አዲስ አበባ ውስጥ ስብሰባ ላይ እንደሚገኙም ጌታቸው ረዳ ሌሊት ላይ ባሰራጩት መግለጫ ጠቁመዋል። የአማራ ብሔራዊ ንቅናቄ አብን ግን የህወሓት ኃይሎች በድጋሚ በአማራ ህዝብ ላይ አራተኛ ዙር ጥቃት ከፍቷል ሲል ትላንት ምሽት ባወጣው መግለጫ ከሷል። የፌዴራል መንግስትና የአማራ ክልላዊ መንግስት ህወሓት በአማራ ህዝብ ላይ የከፈተውን ሌላ ዙር ጥቃት በአስቸኳይ እንዲያስቆም የጠየቀው አብን የአማራ ህዝብ ከመከላከያ ሰራዊት ጋር በመቀናጀት የህወሓትን ጥቃት እንዲመክትም ጥሪ አቅርቦ ነበረ። አብን መንግስት የህወሓትን ጥቃት በዝምታ ከተመለከተ ድርጊቱ የሁሉ ነገር መፍረሻና ማፍረሻ እንዲሆን ፈቅዷል ማለት ነው ብሏል። አብን ይህን መግለጫ ወጣው የህወሓት ኃይሎች በራያ አላማጣ አካባቢ አንዳንድ ቦታዎችን እየተቆጣጠሩ ስለመሆኑ በተሰማ በጥቂት ሰዓታት ልዩነት ውስጥ ነው። ከዚህ በተለየ የአማራ ክልል መንግስት ከፍተኛ መሪዎች ምናልባትም ርዕሰ መስተዳድሩን አቶ አረጋ ከበደን ጨምሮ ሀገር ውስጥ እንደማይገኙ የተሰማ ሲሆን በዚህ ሰዓት በሀገር አሜሪካ ከዲያስፖራና ከሌሎች የማህበረሰብ ክፍሎች ጋር ውይይት ለማድረግ ወደ ስፍራው አቅንቷል እየተባለ ነው። የአማራ ክልል መንግስት በስሩ ሲያስተዳድር የነበረው ለዓመታትም እጅግ ብርቱ የማንነትና የወሰን ጥያቄ ሲነሳበት የነበረው የራያ አላማጣ ወረዳ እንደዚሁም የራያ ኦፍላና ሌሎችም አካባቢዎች በህወሓት ዳግም ቁጥጥር ስር መውደቃቸውን ተከትሎ እስካሁን ድረስ ያወጣው መግለጫ የለም። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናን። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች ሰዓታቸውን ጠብቀው ይቀጥላሉ። ለአሁኑ ስለሰማችሁን በድጋሚ አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።